ከ661 ሺህ በላይ ተማሪዎችን መዝግቦ ለማስተማር ማቀዱን የደቡብ ወሎ ዞን ትምህርት መምሪያ ገለጸ። በአማራ ክልል የ2017 የትምህርት ዘመን የተማሪዎች ምዝገባ ተጀምሯል። የደቡብ ወሎ ዞን ትምህርት መምሪያም በኩታበር ወረዳ የ2017 ዓ.ም የትምህርት ዘመን የተማሪዎች ምዝገባን አስጀምሯል። መስዑድ ጀማል።
በአማራ ክልል የ2017 የትምህርት ዘመን የተማሪዎች ምዝገባ ተጀምሯል። የደቡብ ወሎ ዞን ትምህርት መምሪያ በኩታበር ወረዳ የተማሪዎች ምዝገባን በይፋ አስጀምሯል። አሚኮ ያናገራቸው ተማሪዎችና የተማሪ ወላጆች ለ2017 ዓ.ም የትምህርት ዘመን በቂ ቅድመ ዝግጅት ማድረጋቸውን ገልጸው ተማሪዎች በወቅቱ መጥተው እንዲመዘገቡ ጥሪ አቅርበዋል።
ሶስት ልጆች አስመዝግቤያለሁ። KG አስመዝግቤያለሁ፣ አንደኛ ክፍል አስመዝግቤያለሁ፣ ስድስተኛ ክፍል አስመዝግቤያለሁ። መስከረም ሲመጣ ያው ትምህርት መሆኑ ይታወቃል። ማስመዝገቡ አይደለም ወይ ትምህርት ቤት መጥተው መሄዱ አይደለም። ትምህርት ቤት ሂደው ሲመጡ በሰዓቱ ትምህርት ቤት መግባታቸውን፣ በሰዓቱ መምጣታቸውን፣ ትምህርት ቤቱ መምህራኖች የሰጧቸውን የቤት ስራ መስራት አለመስራታቸውን፣ የክፍል ስራ ይህን ነገር የመከታተል ግዴታ የወላጅ ግዴታ ይሆናል ማለት ነው።
የምዝገባው ሂደት በጣም ደስ ይላል። እኛም ተስፋ አድርገን 2017ን ለመማር ምዝገባ ጀምረናል። መጽሐፍ የክረምት መጥቼ ወስጃለሁ፣ የ12ኛ ክፍል መጽሐፍን። እንደገና ደግሞ ይሄ ደብተር ምናምን ግብአት ደግሞ አዘጋጅቻለሁ።
የምዝገባው ሁኔታ በተለያዩ በ mass media ም ስለተነገረ ለተማሪው በጥሩ ሁኔታ እየተመዘገበ ይገኛል። ያው ምዝገባ አሁን ወደፊት ተማሪ እያረፈደ ሲመጣ ከተለያዩ እኛ አካባቢ ደግሞ የገጠር አካባቢ ስለሆነ ከተለያዩ ሩቅ የሚመጡትን በጊዜ መታችሁ ተመዝገቡና ደግሞ ምዝገባውን በተሳካ ሁኔታ ተሳልጦ እንዲሄድ የተማሪውም ጥረት ስለሚያስፈልግ በወቅቱ መታችሁ ተመዝገቡ እላለሁ።
የመሆነኝ አምባ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተወካይ ርዕሰ መምህር እንድሪስ ሞላ የምዝገባ ሂደቱ የተሳካ እንዲሆን አስቀድመው መዘጋጀታቸውን ገልጸዋል።
ለ2017 የትምህርት ዘመን እኛ እንደ ተቋም ያደረግናቸው ቅድመ ዝግጅቶች አሉ። የመጀመሪያው ስራ በኮሚቴ ማዋቀር ስራ ላይ የሰራ ነው። ከምዝገባ ጀምሮ በምዝገባ ላይ የሚሳተፉ ኮሚቴዎችን ከመምህራን፣ ከተማሪ፣ ከአስተዳደር ሰራተኛ አዋቅረናል። ይህንን በማዋቀር ደረጃ ቅድመ ሁኔታዎችን፣ ኮምፒውተሮችን ዝግጁ ማድረግ፣ የተለያዩ ሰነዶችን፣ የተማሪ roster ኦችን ዝግጁ በማድረግ ተማሪዎች ለምዝገባ እንዲመጡ ቅድመ ሁኔታዎችን አመቻችተን የጠበቅናቸው። እንደምታውቁት ዛሬ ያው በ20 ስንጀምር ሁሉም ነገር ዝግጁ ሆኖ ተማሪዎች እየጠበቅን ያው ምዝገባ እየተካሄደ ነው ያለውና ይህን ቅድመ ዝግጅት ስራ አዘጋጅተናል።
የደቡብ ወሎ ዞን ትምህርት መምሪያ ኃላፊ አለምነው አበራ እንደገለጹት በ2017 ዓ.ም የትምህርት ዘመን ከ661 ሺህ በላይ ተማሪዎችን መዝግቦ ለማስተማር መታቀዱን ተናግረዋል።
ዛሬ ምዝገባ ከመጀመራችን በፊት እንደ ዞን ትልቅ ንቅናቄ ተፈጥሯል። በዛ ላይ ከተግባባንባቸውና ካነሳናቸው ሀሳቦች በጸጥታ ችግር ምክንያት ወደ 121 ትምህርት ቤቶች ተዘግተው ነው የከረሙት። እነዚህን ትምህርት ቤቶች ማስጀመር መቻል አለብን የሚል መስማማት ተደርሶ ምዝገባው እየተጀመረ ነው ማለት ነው። 2016 ተመዝግበው ወደ ትምህርት ቤት ያልገባ አንደኛ ደረጃ ላይ 75 ሺህ አካባቢ ተማሪ አለ እና ሁለቱን ስደማምረው ወደ 200 ሺህ ተማሪ በአዲስ በ2017 በንቅናቄ ወደ ትምህርት ቤት መምጣት ያለበት ነው። እዛ ጋር እንግዲህ ስንግባባ ምንድነው አንደኛ ደረጃ ላይ ወደ 513 ሺህ ነው የተማሪ እቅዳችን ማለት ነው ከ1 እስከ 8፣ ከ9 እስከ 12 148 ሺህ አካባቢ ተማሪ አለና ይህንን ተማሪ ሙሉ በሙሉ በማስገባት በንቅናቄ መጀመር መቻል አለበት የሚል ነው።
አቶ አለምነው አክለውም ማንኛውም ሕፃን ትምህርት ቤት ሂዶ መማር ስላለበት ለዚህ የሃይማኖት አባቶችና የሀገር ሽማግሌዎች የበኩላቸውን ሊወጡ ይገባል ብለዋል።
ትምህርቱ ከምንም ጋር መያያዝ መቻል የለበትም። የሃይማኖት አባት፣ የሀገር ሽማግሌ እዝጋ ነው መተጋገል መቻል ያለባቸው። ማንኛውም ሕፃን ትምህርት ቤት ሄዶ መማር መቻል አለበት። ይህንን ደግሞ ስራ በበላይነት የአገር ሽማግሌዎችና የሃይማኖት አባቶች ከተማሪ ወላጆች ጋር እየተነጋገሩ እንዲማሩ የማድረግ ስራ መሰራት አለበት። አሁን ምሳሌ አምባሰል ላይ ይመጣላቸው 55 ትምህርት ቤት አላቸው። 53ቱ አመቱን ሙሉ አስተምሯል። አምባሰል ግን ወረዳው አመቱን ሙሉ የጸጥታ ችግር ያለበት ነው። ይሄ ምንድነው ካላችሁ ወላጆች በልጆቻችን አትምጡብን የሚል ሞቶ ነው ይዞ የሚወጣው። አሁን አትፈተኑም በሚባልበት ሰዓት የኛ ልጆች ሲማሩ ከርመው ይፈተናሉ። ራሱ ወላጅ ነው ይዞ የሚመጣው እና እንደነዚህ አይነት ነገሮች ከምንም ጋር መገናኘት መቻል አለባቸው።